አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ወገን? ያው ምን እያደረክ ነው ለምትሉኝ ስራ ላይ ነኝ። ያው እንደምታዩት እዚህ አንተ እንደዛ ነው ያደረገኝ እና ስራ ላይ ነኝ። ግን ስራ ላይ ሆኜ ደግሞ ምን ልል መሰላችሁ፣ በሰሞኑ በአየር መቀሌ ተደበደበ ምናምን እያለ ሰው በጣም እየዘፈነ ነው ያለው። ግን እዚህ ደግሞ ጁንታው ስራውን እየሰራ ነው ያለው። ምን እየሰራ ነው? የደረሰ ሰብልን እያጨደ እየጫነ ነው። እኔ ግን የገረመኝ ነገር ማለት መንግስት አሁን መንግስት የሚገዛው ሀገር የሚገዛው ክልል ማን ማንን ነው? ፖለቲካ አይደለም፣ ይሄ ፖለቲካ አይደለም፣ እውነታውን ነው። ያኔ ለምሳሌ ወሎ በጁንታው ቁጥጥር ስር ከሆነች እንግዲህ 3 ወር ሆኗታል። በወለጋ ኦነግ ሸኔ ያው እንደምታውቁት ህግ የለም። ቤንሻንጉል ጉምዝ እንደምታውቁት ነው። አዲስ አበባ ነው እንዴ? አዲስ አበባን ቤተ መንግስት ብቻ ነው እንደሚገዛው ግን መንግስት ማለት ነው። መንግስታችን የአሁኑ መንግስት አዲሱ መንግስት እና አዲስ አበባ ራሱ ያው አዲስ አበባም ዋናው ተሳዳቢ ገብቶባታል። ያው እንግዲህ እሱ አዲስ አበባም ደግሞ ያው ራሷ የራሷ አላት እየተባለ ነው። እንግዲህ መንግስት ማን እንደሚገዛ ግራ ገብቶናል። ለማንኛውም አየር ኃይል አንተ አበረብሽኝ አላውራበት አየር ኃይል ብዙ ቦታ የሚመታ እያለ መቀሌ እየሄደ ባይመታ ጥሩ ነው። ለምን ብትሉ የራሴን ነው እንግዲህ እኔ የራሴን እዚህ ፍግት ደርቅ የመጣልኝ ነው የምቀበድደው ወደዛ ማለት ነው ዝም ብዬ የማፈሰው። ለምን ብትሉ ለምሳሌ በወሎ በብዙ ተራራዎች ሰፍሮ ምሽግ ቆፍሮ አለ። እሱም መምታት ይችላል። በቃ እንዴ መንደር ከተማ ምናምን እንዳይል ምንም አለለበት። በቃ በየዱሩ ነው ተፈሶ ያለው ጁንታው ማለት ነው። ስለዚህ እዛ ላይ ጥቃት ማድረስ ይችላል። የሚገዛውንም ሀገር ንገሩኝ፣ ማንን ማን እንደሚገዛ ንገሩኝ። ያው እኔ ስለ አደናገረኝ ማንን እንደሚገዛ መንግስት አሁን ማንን እንደሚያስተዳድር ግራ ገብቶኛል። ወደፊትም ግራ ይገባኛል። ገና ግራ ይገባችኋል እናንተ ነው። ለማንኛውም ስራ ያለ ስራበት አታታሉኝ። ያው እኔ እዚህ ስራ መስሪያ አንድ አንድ ጊዜ እና ደግሞ ማለት ነው ትዝ አለኝ ደግሞ ዛሬ ጁንታው በመጣበት ተደብድቦ ኪሳራ ደርሶበት ወደ መጣበት ተመልሷል ትላላችሁ። ከየት ወዴት ነው የሚመለሰው? እስኪ እንደው ንገሩኝ። ከየት ሄደ? አሁን እንደው የት ነው የተመለሰው? እስኪ አባንተ አረብሸኝ ላውራበት ነው የምልህ ጀለፍ የሆነ እስኪ እንደው ከየት ነው እንደው ከየት እስኪ ከየት እስከ የት ነው እንደው ከየት ነው የተመለሰው? እስኪ ንገሩኝ። ተደብድቦ ተመለሰ ይባላል። በመጣበት ተመለሰ። የመጣው እኮ ከመቀሌ ነው። ከመቀሌ ውጫሌ ነው የሚገኘው። ወዴት ነው የመለሳችሁት? እስኪ ንገሩኝ። ተመለሰ ተመለሰ። እኔም ሳልቀር ነው ግን በነገራችን ላይ ተመለሰ ተመለሰ እያልኩ አንድ ሰሞን ብያለሁ። ግን የተመለሱ ሲሉ ሰምቼ ነው እንጂ የተመለሰው ወዴት እንደሆነ ሳስበው አልተመለሰም። እሱ እየገፋ ነው ያለው፣ እያለፈ እያለፈ ማለት ነው። ለምሳሌ እንደው በቀላሉ ወልዲያ እንበለው። ወልዲያ እንዳትያዝ ከበባ ምናምን ተደረገ፣ ተያዘች። መርሳ ተባለ፣ ተያዘች። ውርጌሳ ተባለ፣ ተያዘች። አሁንም ውጫሌን እየጠበቅን ነው ተባለ፣ ውጫሌ ተያዘች። አሁንም ያው ሀይቅ ናት የቀረችው። ሀይቅም እንግዲህ ያው ግማሽ ግማሽ በግማሽ ናት። እንግዲህ እሷንም አላህ ይጠብቃት። አልፏል። እሱ ደግሞ በወዲያ ቦክሳም ብሎ አልፏል። ቢስቲማን ይዟል። ጠይብ ወዴት ነው የተመለሰው? ተደብድቦ ኪሳራ ደርሶበት ተመልሷል። አረ ወዳጅ አልተመለሰም። አንወሻሽ አልተመለሰም። ጁንታው ምንም አልተመለሰም። ነገ ነገ ወዲያ ሌላ ነገር ደግሞ ልትሉ ትችላላችሁ እናንተ። እንደገና ደግሞ አሁን ክልል መንግስት ማለት ነው የክልሉ አዲሱ መንግስት ማለት የክልሉ አዲሱ ተሿሚው ማለት ነው። እሱ ደግሞ የክተት አዋጅ የበፊቱ የክተት አዋጅ ምን መስመር ይዟልና ነው እንደው ዝም ብሎ ከቶ ሰው ዝም ብሎ ወደ እሳት ይማገዳል እንዴ? መስፈርት አለው እኮ። ክተት አዋጅ ሲባል ወጣትን አደራጅቶ አሰልጥኖም ሆነ አስታጥቆ ክተት ይባላል። እንዲሁ ዝም ብሎ ጭልፋ እየያዘ ይከታል እንዴ? ክተት ምንድን ነው? ክተት ማለት ክተት ለእልቂት ነው እንዴ ክተት የሚባለው? እስኪ ክተት የሚባለው ወዴት ነው? ወደ መከላከያ ነው? ወደ ፋኖ ነው? ወደ እንደው ክተት ዝም ብሎ በመስመሩ ክተት አለ እንዴ ጎበዝ? ኧረ ምንም እኮ እንትን ብንል እናውቃለን የተወሰነ እንደው ኧረ ተው፣ ኧረ እንደው ገበሬውን አታስጨርሱት። ምንም የማያውቀውን እንደው ክተት እያላችሁ አታስጨርሱት። በእውነት ነው የምላችሁ። እኔ አሁንስ አሳዘነኝ ሀገሬ ህዝብ። እኔ እንደው በጣም ነው የማዝነው በእውነት። አቦ አንተ እንደው እዚህ አለ አንድ ተጁንቶ የባሰ እዚህ መንቀል ነው እንጂ ግራቱን ይዞ ይህ ደግሞ እዚያ ላይ ነገር አለ።
መጣሁ እኮ ዛሬ። ለምን ነው መጀመሪያ ነፃ የሆነችን ሀገር እያስከበቡ፣ ነፃ የሆነችን ከተማ እያስከበቡ እንደገና ለአንድ ቀን ስንት ዘርፎ ጨፍጭፎ ምን ብሎ ከወጣ በኋላ፣ ያኔ ጠግቦ ከወጣ በኋላ ይችን ከተማ ነፃ ወጣናት፣ ይችን ከተማ ነፃ ሆናለች፣ ነፃ ሆናለች። እንዴ በፊትም እኮ ነፃ ነበረች። እንዲያውም ጉዳት ደርሶባት ነው እንጂ አሁን ነፃ ወጣች ማለት ምን ማለት ነው? ያለውን ንብረት ዘርፎ ንጹሐንን ጨፍጭፎ ከወጣ በኋላ ነፃ ወጣች ማለት ምን ማለት ነው? አንተ ፓረብሽኝ እና ነፃ ወጣች ማለት ምን ማለት ነው? እስኪ ንገሩኝ። መጀመሪያ ነፃ የነበረችን ሀገር እንደመጠበቅ እንደመረባረብ ስልታዊ ማፈግፈግ ይባልና ይፈገፈግና ከዛ በኋላ ያለውን ነገር ዘርፎ ከወጣ በኋላ ጁንታው ወጪውን አንስቶ ከወጣ ምን ያደርግለታል? እሱ ባዶ ቤት ምን ያደርግለታል? ያለውን ንብረት ያለውን ሀብት እኮ ዘረፈ፣ የፈለገውን ሰው ገደለ። ከዚህ በኋላ ምን አይነት ነፃነት ነው ነፃ የሚባል ነገር? ነፃ የሆነችን ሀገር እያስወረሩ ነፃ ወጣች ማለት ይሄ እንደ ዜና እንደ ዘገባ አይታይም። እኔ በእውነት ነው የምላችሁ፣ እንደ እኔ ማለት ነው። ሰላም አለይኩም።